የዲያቆን ያሬድ ጌጡን መልእክት እናደምጣለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አባቶች፣ የቤተሰባችን ወዳጆች እንደምን ዋላችሁ? ይህን መልእክት የማቀርበው ከአቅም በላይ በሆነ ችግር ምክንያት በመካከላችን ልትገኝ ያልቻለችው የእህታችን የሀመልማል ጌጡ እንዲሁም በሲያትል የሚገኘው ወንድማችን የጥላሁን ኦዳ እሱንም መልእክት የሚያስተላልፍ እኛ ልጆቿ እናታችንን እንዴት እንደምናውቃት ታውቁ ዘንድ በግጥም መልክ ነው ያቀረብነው። ውበቴ አበባዬ፣ የወላጆችሽን ሐዘን ብታብሽላቸው ስምን አወጡልሽ አስረስ ብለው፣ ያያ ደምሌ ልጅ የምትጸጋ ክፋይ ውበቴ ደግሞ አሉሽ ውብ ሆነሽ ብትታይ፣ እናትና አባትሽን በቅጡ ባታጠግቢ ባህሉ ፈቀደ ባል እንድታገቢ። በይማ እናቴ በይማ እናቴ እስኪ ንገሪኛ፣ አውቀሽ ነበር ወይ ታገቢ እንደ አርበኛ፣ የካህዲ ጠበኛ የሰይጣን ደመኛ፣ ዘራፍ ለአምላኩ ዘራፍ ለእውነት ቃሉ፣ ለመግደል አይደለም ለመሞት እንዲምሉ፣ የሕይወት ጌጥ አርገሽ ልትኖሪ በምሉ። ገምተሽ ነበረ በህልም በእውንሺ ጎጆ ስትቀልሺ ካህኑን አግብተሽ፣ ለሃይማኖት ተጋድሎ ለወንጌሉ ጥሪ አርጎ ለፈጠረው አገር ለአገር ዟሪ፣ የስደት ደንበኛ ተፈቺ ታሳሪ። ከዛማ ጀመርሽው የመስቀሉን ጉዞ ኑሮ እያላጋሽ በደጋ በቆላው ባቀበት ረባዳው አዙሮ አጠማዞ ከወገን አርቆ ከቀየሽ ነጥሎ አንጠርጥሮ ለየሽ መከራ አንገዋሎ። አንዱን በማህፀንሽ አንዲቷን ባንቀልባሽ አንዷን ስታስድሂ ሌላው ሲያለቅስብሽ ረዳት አልባዋ በቴሌዋ እናቴ የጠራሽው አምላክ ብለሽ ትምክህቴ ባይኖርልሽ ኖሮ እንዴት ይቻል ነበር ዘጠኝ ልጅ ወልዶ አሳድጎ መኖር። ወተት ብቻ አይደለም ካንቺ ያገኘ ነው፣ ደምሽን ጠጥተን ነው ስጋሽን በልተን ነው ዛሬ ላይ የቆምነው ልጆችሽ ሆነን ሰው። ትካዜ ይይዘኛል ገድልሽን ሳነሳ ለቃል ኪዳን ታምነሽ ለልጆችሽ ብለሽ ያየሽው አበሳ። ሰውማ ቢረሳ አሉ ምስክሮች የሰሜን ተራሮች የጎባ ጫካዎች ሀና ማርያም ደብር የፉሪ መንገዶች የቀራንዮ አቀበት ወንዝና መንደሮች ይናገሩ እነርሱ ከልብ በእውነቱ የአይን የማይጠቅሰው ቀርቦ ከችሎቱ። አይተውታልና ውጣ ውረድሽን ሰምተውታልና ስቃይ መከራሽን ሰቆቃ ዋይታሽን በረሃብ በርዛት በበሽታ ማቀሽ ላንቺም ተጎሳቁለሽ ለእኛም ተሸማቀሽ የሀገር ባዳነቱ የአጽራሪው ግፍ ጥቃት ምታበይው ብታጭ ጎሎብሽ ከማጀት የምትኖሪበት ባይኖርሽ በቂ ቤት እንደ ጫጩት አቅፈሽ ቀሚስሽን አንጥፈሽ ጤናችን ቢታወክ ጸበል ሐኪም ወስደሽ ወገብሽን አጥብቀሽ ራስሽን ወጥረሽ ብትቺ ለፍተሽ ቢያቅትሽ አልቅሰሽ ሆነሽ አሳደግሽን ገረድና እናት ተምሳሌቱን ወስደሽ ከኪዳነ ምሕረት። ለእያያ አባታችን የክህነት ክብሩ የትህትና እናት የኔ ድሃ ኩሩ አርቆ አስተዋይ የረጋሽ ማር ወተት የደግነት ጣሪያ የይቅርታ እመቤት አቤት ያለሽ ጸጋ የሰው መውደድ ሀብት ለሁሉ አሳቢ ለሁሉ ተጨንቀሽ ለአንቺ ሳትኖሪ ይኸው አሁን አረፍሽ። አንቺ ቅኔ አዋቂ አንቺ ነገረኛ የዋነሽ ስልሽ ለካሽ ነሽ ሸረኛ እረፊ እኮ ያልኩሽ በሰሙ ነው እንጂ በወርቁ ትወስጂው በምድር ሳስብሽ በሰማይ ሰቀልሽው። ግና ጠይቃለሁ ግና ጠይቃለሁ መልስ እንኳ ባይኖረው እኮ እንዴት ለምን እኮ ለምን አሁን በሰሜን አውሮፓ በሀገረ ስዊድን እኛ ጠበቅን እንጂ ሰው ታሞ እንዲድን በችጋር በበሽታ የመኪና አደጋ በኑሮ ውጣ ውረድ የጠላት መንጋጋ ሊገላት ነው ስንል እርሱ ግን አትርፎሽ ምን ነው ስንደርስልሽ አሁን ግን አቃተሽ። ዳሩ ምን ያደርጋል ቢያሰሙት ሮሮ እንዲህ ቢሆን ኖሮ ያንን ባደርግ ኖሮ አትሞትም ነበር እያሉ መገመት የሰው አመሉ ነው ተዋ ትፍረዱበት። አትሂጂብን ብንል ሆነን ራስ ወዳድ ማን ይገዳደራል የፈጣሪን ፈቃድ። እርሙን አውጥተናል ይበቃናል ለቅሶ ምስጋናን እናቅርብ እንባችን ታብሶ። ይልቅስ እንተግብር የመጽሐፉን ቃል የጻድቅ ሞት ክቡር ንጉሥ ዳዊት እንዲል ለምን ይለቀሳል ለምን ይለቀሳል ይዘመራል እንጂ ሃይማኖት ምግባሯ ሲገለጽ በአዋጂ። አይዞ አባታችን አትዘን አታምርር ምስጋና አቅርብ እንጂ ለቸሩ እግዚአብሔር ገድሏን ጨርሳ እምነቷን ጠብቃ አልፋለች በክብር። ወገን ሁሉ ተዋት በቃ አሁን ተዋት የምን መንሰፍሰፍ ከሀሳብ ከድካም ምን አለ ብታርፍ ነፍሷ ስትገሰግስ ወደ አምላክ እቅፍ።
ከጸበል ከእምነቱ አንድ ቀን ሳትለይ ስጋውና ደሙን አምና ተቀብላ ላረፈች በሰማይ፣ በጊዜውም ያለ ጊዜውም ለጸናች እናት፣ ሩጫዋን ጨርሳ እረፍት ላሻት፣ ዘምሩላት እንጂ አታልቅሱላት፣ ዘምሩላት እንጂ አታልቅሱባት። አበባዬ አበበች አበባም ረገፈች፣ ዘሩ እንዲበቅልላት አፈሩን ቤት ያለች። ሂጂ እማ ሂጂ በቃ ረፊ፣ ትዝታሽን ይዘሽ ፍቅርሽን አውርሰሽ ትሩፋትሽን ትተሽ የሰጠን ወሰደሽ ግቢ ወደ ቤትሽ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
የልጃቸው የዲያቆን ያሬድን መልእክት የቤተሰቡ መልእክት እንደሆነ አድርገን ሰምተናል። ቤተሰቡን ከፊት ለፊት ማየት የምትችል ሁሉ ነጭ ለብሰው በትክክልም እናታቸው ያለፉበትን የተጋድሎና የቅድስና ሕይወት በመመስከር ዝማሬውንና ቃለ እግዚአብሔሩን በማስቀደም ወግና ስርዓት ባለው መንገድ ነው እየሸኙ ያሉት። እንግዲህ ለእነርሱም እግዚአብሔር የሚያጽናና መንፈሱን ይላክልን። ከዚህ በኋላ የአበባ ጉንጉን ያስቀመጡት ሰዎች ስም አሰማና መዘምራኑ ዘምረው ወደ ብፁዓኑ አባቶች ትምህርት ነው የምናመራው። አባታችን ቀሲስን ራሳቸውን እንሰማቸዋለን። ትንሽ ጊዜ እንውሰድ።
በመጽሐፈ ምሳሌ ምዕራፍ 31 እንደተጠቀሰው ለአንዲት ደግ ሴት ምስክሯ ባሏ፣ ልጆቿ ናቸው። ለአንድ ደግ ሰው ደግሞ ምስክሩ ባለቤቱ ናት። እዛ አሜሪካን ሄጄ ሳለሁ አንድ ልጅ የተናገረው ቃል አለ። እኔ የምፈልጋት ሚስት እሷ የምትመሰክርልኝ እንጂ ራሴን በራሴ ደግ አድርጌ እኔ በምመሰክረው አይደለም ብሏል። ባሌ ደግ ነው፣ ሚስቴ ደግ ናት ሲል ነው እንጂ አለበለዚያ እኔ እኮ ክፉ አይደለሁም፣ እኔ እኮ ክፉ አይደለሁም ብሎ ለራስ መመስከር ሰውን ደግ አያደርገውም። ለዚች እህቴ ባጭሩ ስመሰክር መድኃኔዓለም በሚያውቀው ስለ እውነት ነው። አሁን እኔ ያፍ ጀግና ነኝ። እዚህ መጥቼ በተሰበሰበበት መካከል፣ አዎ፣ በሞቀበት በደመቀበት መካከል አጅሬ ጎበዝ ጎበዝ በሚያሰኘኝ ውዳሴ ከንቱ በሚያስከትል ትግል፣ አዎ፣ አልፌያለሁ። እሷ ግን በቤቱና ይህን ስራ ያሰራችው እሷ ነች። አዎ፣ አትጨቀጭቀኝ፣ አትነዘንዘኝ፣ ደህና ውዬ መግባቴን ብቻ እንጂ አግዘኝ፣ እርዳኝ፣ ይህን አጎደልክ፣ ይህን ወሰድክ ሳትል ስራዬን ደግፋ አግዛ፣ አዎ፣ የፈለገውም ይሁን እስከ ድረስ ያደረሰች እሷ ናት። ድህነቱም የመጣብን በእኔ ነው። እሱም ደግሞ ሰርቼ መስራት አላቃተኝም። አሰሪዎቼ አረመኔዎች ስለሆኑ ግን ጨርሰው አውጥተው እንዳይጥሉኝ የእግዚአብሔር ምሕረት ከለከላቸው። እንዳይጨምሩኝ እነሱን ስለማላመልካቸው፣ እግዚአብሔር ማምለክ በእነሱ በኩል ዋጋ ስለሌለው ስለማላመልካቸው፣ አዎ አንተ እኛን እንጂ እግዚአብሔር እግዚአብሔር አትበል በሚል፣ አዎ መንፈሳዊ መሰል ሰይጣንነት አይሰጡኝም። እኔ ደግሞ ገንዘብ የእግዚአብሔር እንጂ አፈር ይበላ ተለማምጬ የምበላው ገንዘብ አልፈልግም። በተቻለ መጠን እንደ ጉራ ትወሰዱትና ልጆችን ሳሳድግ እነኚህ ሁሉ በዚህ ሁሉ መከራ ሲያልፉ እንዲራቡ ፈቅጄ ነው የተራቡት። የሰው ገንዘብ ከሚገባብኝ 5 ሳንቲም ከማንም አልተቀበልኩም። በራሴ ድህነት፣ አዎ፣ ቅቤ ቀርቶ በርበሬ እንትን የሌለው እንዲያውም ለእኔ ነው እሷ አባታችሁ ብላ ከልጆቿ ግን ነጥላ የምትሰጠኝ። ስለዚህ ባለፈው ስዊድን ላይ ሲያነብ እሱ 10 ልጅ ወልዳ ነው ያለው እሱ። 10 ልጅ ወልዳ 10ኛው እኔ ነበርኩ። እኔም ስናገር ደግሞ ያው ነው አስቸጋሪ ልጅ ብዬ እና ምስክርነቱ በእውነት ስለ እውነት ነው። እሷ ዛሬ በገነት በመንግሥተ ሰማያት ከብራለች። በምድረ ስዊድንና በመላው አውሮፓና በአሜሪካ እንባ ጋራ ተለቅሶላታል። የማያውቃት ሁሉ አንተ የቻለች ሚስት ግሩም ነው፣ እንደምንም ባናውቃት አንተ በዋድ ፈሰስ በወጣው የምታድር ብሎ ሳያውቃት ከኔ የተነሳ ያላመሰገናት የለምና ጸድቃለች። እኔ ግን ምንም እንኳን ቀርቶ እህል አብስዬ ልበላ የበሰለውን ይዞ ለመጉረስ እንኳን የሚታክተኝ ሰው ነኝ።
እና አንዲት ቃል የምናገራት ካናዳ ነበርኩኝ። ስትታመም ከማሰቧ የተነሳ አትንገሩት፣ በሰው ሀገር ይጨነቃል፣ አይምጣ፣ ከመጣ እኔ ተኝቻለሁ ማን ያበላዋል ብላ ስትል ከልጆቼ አንዷ እውነቷን ነው፣ አትምጣ፣ በጣም ሲጸናባት እነግርሃለን። አሁን አይ እያየ አትምጣ አትምጣ፣ ከመጣ ደግሞ አንተ ለእሷ ሸክም ነህ፣ እንዳትታመምበት ደግሞ እንዲህ እንዲህ አድርጉለት እንዲህ አድርጉለት እያለች ትጨነቃለች። እስከ በላ ድረስ እስከ ሞቷ ድረስ አስባልኛለች። እና የተነገረው ሁሉ እንደዚህ ብሎ የሞተ ልጅ አንገቱ ረጅም ነው አይነት ሳይሆን እውነት ነው። እግዚአብሔር ዋጋዋን በሰማይ ይክፈላት። ያለቀሳችሁላትን የጸለያችሁላትን አባቶችም ምዕመናንንም እግዚአብሔር ዋጋችሁን በሰማይ ይክፈላችሁ። ዋጋችሁ በሰማይ እንድታገኙ ዋጋ የሚያሰጥ ስራ ያሰራችሁ። አሜን።